ራሷን ማጥፋት ከፈለገች አይደለም እንደዚህ አጠፋለሁ ራሴን አጠፋለሁ ብላ ስላስፈራራች ሳይሆን፣ ኧረ እኔ ከፈለገች በረኪናም ገመድም ከፈለገች እሰጣታለሁ። እስኪ እሷ ወንድ ነች፣ ራሷን ታጥፋ።
ኧረ ዳሽ ሀይሚ ይመችሽ፣ ማርያምን ይመችሽ። እንዴ እኛም እኮ እያልን የነበር እሱን ነው። በረኪና የሚገዛላት አጣ ነው እስካሁን ድረስ የቆየች። ደግሞ አለች እኮ እስካሁን አልሞተችም። ዞሮ ዞሮ family እኔ ሀይሚ ይቺ ልጅ በቃ ሁለተኛ እንዳትመጣ የእውነት በቃ የሆነ ለአንዴና ለመጨረሻ ጊዜ የሆነ ማስጠንቀቂያ ስጡልን። ሀይሚ የማያዳግም እርምጃ ይወሰድባት እቺ ልጅ። እኔ ሊገበኝ አልችልም የዚህ ልጅ ነገርና አይን ያወጣ ነገር እኮ ነው የእውነት። ይሄ የሚታመን የሆነ ነገር እንኳን የላትም። እንዲሁ እንዳናምናት የሚታመን ነገር የተጨበጠ ነገር የላት። በደፈናው አይኗን አፍጣን የመጣች እኔ እኮ ግራ እየገባኝ ነው አሁን የእውነቴን ነው። ሀይሚዬ ደግሞ በጣም ስላየሁሽ በጣም ደስ ብሎኛል። የእውነቴን ነው የምነግርሽ፣ ስላየሁሽ በጣም ደስ ብሎኛል። እንደዛ ስታስፈራረው ደግሞ መጠሽ አንቺም እንደዚህ ማለትሽ በጣም ያስገርሙኛል። ደስ ብሎኛል። የእውነቴን ነው። በሁለቱም በኩል ደስ ብሎኛል። አንድም ስላየሁሽ፣ አንድም ደግሞ መጠሽ እችን just ቷን ስለምትነግሪልን በጣም እናመሰግናለን። አይ ብሩክን የሚነካ ማንኛውንም ነገር ካደረገች ያው የሚወሰድብሽን እርምጃ ታቂም። ሀይሚ ትብሳለች ስትናደድና ራስሽን ጠብቂ ለማለት ነው። አንቺኛይቷ ባለበረኪናዋ አደጋ ሊፈጠርብሽ ይችላል በማንኛውም ሰዓት። አሁን የተከበብሽ በሁለት ሰዎች ነው። ባለፈው ምራሽ አለች ማሂ፣ አሁን ትጨርሰሻለች ሀይሚ። እና እስኪ እንመልከት ነው።
ጓደኝነታችንም ሊቀር ይችላል። በአንቺ ምክንያት ሌላ ሀገር ሄዶ ነበር፣ ተመልሶ መጣ። አንቺን እንኳን ብሎ መጥቶ ሰድበሽዋል።
አይመለከትሽም።
ሰድበሽ ነው ያባረረው።
አየሽ አይደል ሀይሚ የያዘችብሽን እቺ ልጅ ግን point ተረድታችኋታል። እቺ ልጅ ግን የመጣችበትን አመጣጥ ሁለታችሁ ክፍተት ስለፈጠራችሁ እንደዚህ አድርገሽዋል፣ እንደዚህ አድርገሽዋል። አየሽ አይደል ሀይሚ ግን የእውነቴን እኮ ነው። እኛም እኮ ስናገረው የነበረው ነገር ይህንን ነው። በመሀላችሁ እንድትጣሉ በጣም የሚጠብቅ ሰው አለ። በጣም በቃ እና ያችን የተጣላችባትን የተናገረቻትን ከቃል ካፏ የወጣችውን ነገር እየተናገረች አሁን አንቺን ለ audience እንትን ልትልሽ ልታጋፍጥሽ ትሞክራለች። አየሽው አይደል? በመሀላችሁ ምንም ነገር ይፈጠር ምንም ራሳችሁ ነበሩ መጨረሻ የነበረባችሁ። ሚዲያ ላይ ጭራሽ ማውጣት አልነበረባችሁም እና ሚዲያ ላይ ስለወጣ ነው አሁን ያወቀች ይቺ ልጅ እንደዚህ እንኳን እንዳልሽው እንጂ ሚዲያ ላይ ባይወጣ ኑሮ ማንም ምንም የሚያውቀው ነገር አይኖርም ነበረ። So እስኪ እንግዲህ መጨረሻውን እንመለከታለን።
አይመለከትሽም።
የእውነት ደግሞ አቺ አቺ ስለማቺ ስለማፈቅረው።
አፌን መክፈት እችላለሁ። ኧረ ማነሽ? ከመቼ ጀምሮ ነው አንቺ ብሩኬን ያፈቀርሽው? እስኪ አስረጂኝ። እስከዛሬ ለአንቺ ጓደኛ የሆንኩበት ጊዜ ይቆጨኛል።
እኔም ይቆጨኛል፣ እኔም ይቆጨኛል። እሱን የጎዳሽበት እያንዳንዱን ያስለቀስሽበት ቦታ ይቆጨኛል።
አይመለከትሽም።
ስነ ስርዓትሽን ያዢ።
አይመለከትሽም።
ስነ ስርዓትሽን ያዢ እያልኩሽ ነው።
አይመለከትሽም።
በቃ ነገርኩሽ።
አይመለከትሽም።
በኋላ
እኔ ምን ማለት እንዳለብኝ አላውቅም። እውነት ለመናገር እኔ ብትመታት ደስ ይለኛል፣ እንዲያው ምታት፣ ግን እየተናገረችው ያለችው ነገር ልጅቷ ማለት ነው ሀይሚን የሚነካ ነገር ነው። ምክንያቱም እያንዳንዱ ያስለቀስሽበት፣ እያንዳንዱ እንደዚህ የተናገርሽው ነገር፣ እያንዳንዱ ምናምን እያለች የምትናገረው ንግግር በቃ ራሳችሁ ብሩክና ሀይሚ ያመጣችሁ ጣጣ ነው በራሳችሁ ላይ። እና ይህን ነገር በተቻላችሁ መጠን ብታስወግዱት የእውነቴን ነው የምነግራችሁ። ምንም መጣላት ጥቅም የለውም። መጣላት ያመጣባችሁ ጣጣ ይሄው ሀይሚንም ብሩክንም እየነካ ነው። ስለዚህ ከዚህ በላይ ምን እስከሚመጣ ነው የምትጠብቁ እናንተ? ሲጀመር ከዚህ በላይ ምን እስከሚመጣ ነው የምትጠብቁ? የእውነቴን እኮ ነው። ሀይሚ ስለመጣሽ በጣም ደስ ብሎኛል፣ ስላየሁሽ በጣም ማለት ነው። ምክንያቱም በቃ ቢያንስ እንኳን አንቺን ስናይ ደስ ይለናል እና ስለመጣሽ ደስ ብሎኛል። ነገር ግን በቃ እስከ መቼ ነው ይሄ ነገር የሚቀጥለው? ሁለታችሁ ተለያይታችሁ የምትቆዩ እስከ መቼ ነው የሚለው ነገር ግን ያሳስበኛል። የምሬንም ነግርሽ ያሳስበኛል። ምክንያቱም አሁን እችም ልጅ በዚህ አካሄዷ በየቀኑ የምትመጣ ከሆነ ሌላም ሌላም ነገር እየተናገረቻችሁ እናንተ ልታናድዳችሁ ትችላለች ምናምን ነገርና እናንተን ደግሞ አንድ የማያደርግ ነገር ነው እየፈጠረች ያለችው እሷ። ስለዚህ የእሷን ነገር ወደ ጎን ብላችሁ እንዳላየ ሆናችሁ፣ እሷን እንዳላየ ሆናችሁ ሁለታችሁ መጨረስ ያለባችሁን ነገር ብትጨርሱ ደስ ይለኛል። የእውነቴን ነው የምነግራችሁ፣ ብትጨርሱ ደስ ይለኛል። እስኪ ለመቼ ነው last ሰላም ሆናችሁ የሰራችሁበትን ቪዲዮ እስኪ ትዝ ይበላችሁ። የእውነቴን እኮ ነው። ደስ አይልም። በእናታችሁ በቃ ያለው ነገር ጨርሱና ሰላም ሆናችሁ እንያችሁ። እስከ መቼ ነው የሚቆየው ይህ ነገርስ? ይህ ነገር በጣም እኔ እያሳሰበኝ ነው። እንደ አንድ audience ኣችሁ እያሳሰበኝ ነው።
ከሱ ጋር ላይሽ አልፈልግም። ከሱ ጋር ላይሽ አልፈልግም።
ጭራሽ አንቺ ነሽ ደግሞ ከሱ ጋር እንዳላይሽ የምታያት። አረ ፈሪ በእናትሽ። አረ ወይ ድሌ። አረ ሴቶች አይን ወጣችሁ። ቢያንስ ወንዱ አይን ያወጣ ይሻላል በወንድ እንዴ። ጭራሽ መቀማመት። አረ ደስ አይልም፣ የእውነት ደስ አይልም። ይቺ ልጅ አስወጡልን፣ ከዚህ ሁሉ ነገር ማስወጣት አለባችሁ። ማሂ ምን እየሰራሽ ነው? ዱላውሳ እንዴ! አረ ሃይሚ ማርያምን ተደፍራችኋል። የእውነቴን እኮ ነው ተደፍራችኋል። የእናንተ ጦስ ነው ይህን ሁሉ ነገር ይዞባችሁ የመጣ። ሃይሚ ማመን አለብሽ። የእናንተ ጦስ ነው ይህን ሁሉ ነገር ይዞባችሁ የመጣ። የእናንተ መጣላት፣ የእናንተ ክፉ ንግግር መነጋገር ይኸው ልጅቷን የልብ ልብ ሰጧት። አሁን እናንተ ላይ ተወረጭ ጀመረና እባካችሁ ይህን ነገር አስተካክሉት እባካችሁ። መቼ ነው ሰላም የምትሆኑት? ናፈቀኝ እኮ። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ ከች ብዬላችኋለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ በሃይሚ ቻናል የተፖሰተ ቪዲዮ አለና ሃይሚ መጣልናለች። በጣም እስኪ እንግዲህ እስካያት ቸኩያለሁ። የምሬ ነው የምናግራችሁ። በቃ የሆነ ሲርቁን በጣም ይደብረኛልና እስኪ እንግዲህ እንመለከታለን። ይህንን ቪዲዮ እየተመለከታችሁ subscribe እና like ካላደረጋችሁ subscribe እና like ብታደርጉኝ በጣም ደስ ይለኛል። አንድ YouTube እስኪ አንድ family ጨምሩና እኔን ቤተሰቤ ነው በሉኝ፣ ደገፍ አድርጉኝ። ወደ ቪዲዮ።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁትኝ ሰሞኑን አንዳንድ ቪዲዮዎች እያየሁ ነው።
እውነት ለመናገር ሃይሚ ስላየሽ በጣም ደስ ብሎኛል። የምሬን ነው። በሰሞን ተናፍቀሽ ነበርና ስላየንሽ በጣም ደስ ብሎኛል።
እኔ ምንም ማድረግ አልችልም። ማለት ማግኘት እፈልጋለሁ ልጅቷን፣ እንድትናደጅ አልፈልግም።
ምን ያደርግልሻል?
ምን ያደርግልሻል አይደለም አይ ምን ያደርግልሻል አይደለም።
እኮ አስደውልሽ።
ምን እንደሆነ ታውቂያለሽ? አንደኛ ደወልኩላት ስልኳን አታነሳም።
የሚገርምሽ ነገር እኮ እማውቃት ከአንቺ በኋላ ነው። አንቺ ነው
እንግዲህ ማሂ ያለ ምክንያት ይመስላችኋል አታገኟት ይችል ልጅ የምትለው የምትለፈው ለእናንተ ያለ ምክንያት ይመስላችኋል? ብሩክን ባለፈው በራሷ ላይ አየችው፣ ጥላት ሄደች። በቃ የሚሆን ነገር አይደለም። ሲቀጥል ደግሞ ብሩኬ ጠርቶ ደግሞ እንደዛ አላት። ብሩኬም የተቆረቆረ መስሎት ነው። ያው የሆነ የሰው ሲጎዳ ማየት አልፈልግም ስላለ ነው። እሺ ያውም አታግኛት፣ ምንም አትሰራልህም፣ ብናገኛት ጥቅም የለው ምናምን እያለችውን ያገኛት በግድ አስገድዷት ተገናኙ። የተፈጠረውን ተመልክታችኋል። ዛሬም ደግሞ የሚፈጠረውን ነገር ትመለከታላችሁ። ይኸው አታግኛት፣ ምንም አትሰራልሽም እያለች ነው ያለችው አሁንም ማሂ ማለት ነው። እንግዲህ ማሂ የምትላችሁን ነገር የማትሰሙ ከሆነ እኔ የማሂ መልፋት ዜሮ ነው ብዬ ነው የማስበው። የእውነቴን ነው የምነግራችሁ። ማሂ በእናንተ ውስጥ መጣ፣ በእናንተ ህይወት መጣ፣ እንደዚህ የምትፈተፍተው ነገር ማለት ነው ጥቅም የለውም ማለት ነው። ለእናንተ የምትለፈው ነገር ሁሉ በቃ ባዶ ነው ማለት ነው። ቢያንስ እንኳን ጓደኛችሁ አይደለች እሷ ከማንም አሁን በዚህ ሰዓት ያለቻችሁ እሷ ነች እንግዲህ እኛን እስከምንመለከተው ድረስ እና ለእሷ ራሱ respect ቢኖራችሁ በቃ እሷ አታድርጉ ካለች አታድርጉ በቃ ቢያንስ እንኳን ሌላው ሌላው ነገር ቢቀር እኔ እንጃ ልክ ነው ብዬ አላስብም። ይኸው ማሂም እያለች ነው በቃ ምንም ጥሩ የሚፈጠር ነገር ያለ አይመስለኝም እያለች ነው በቃ መገናኘት የለባችሁም እያለች ነው። የባሰ ነገሩን ለማወሳሰብ ምናምን ካልሆነ በስተቀር የምትገናኙበት ምንም ምክንያት ያለ አይመስለኝም።
ዛሬ ነው እንዴ የታወቀሽ አንቺ? ይሄ ሁሉ ጊዜ ደብቀሽ አሁን ነው እንዴ አፈቅረዋለሁ የምትይው?
በቃ አሁን አዎ ክፍተት አገኘው ቦታ አገኘው
ለራስሽ።
እኔ እንጃ እኔ ማንንም ሰው አትመኑ አትመኑ። በቃ የፈለገ ሰው ይሁን ማመን የለባችሁ። እኔ እንደዛ ነው የሚሰማኝ። በቃ ማመን የለባችሁ። የሆነ በቃ ሰውን ላለማስከፋት ሞክሩ በተቻላችሁ አቅም እንጂ በጣም ይህን ያክል ደግሞ trust ማሳደር የለባችሁም ለዛን ሰው ማለት ነው። ገብቷችኋል? በቃ ምቀኛ ከሩቅ አይመጣም፣ ያው ከጎን ሌባ ከሩቅ አይመጣም ይባላል የለ? ከጎናችሁ ዞር ዞር ብላችሁ ስታዩ ማን ክፉ እንዳሰበባችሁ ምናምን ነገር ይገለጽላችኋል። የእውነቴን ነው የምነግራችሁ። ማንንም ሰው አትመኑ። በህይወታችሁ በጣም ብዙ ነገር ታሳልፋላችሁ። ያ በዛ በምታሳልፉት ነገር ውስጥም ደግሞ በጣም ብዙ ሰው እናንተ የምታደርጉት የሚያምረው ሰው አለ። የእውነቴን ነው የምነግራችሁ፣ የሚያምረው ሰው አለ። እናንተ የሆነ ቦታ ስለደረሳችሁ የሚቀና፣ እናንተ የሆነን ሰው ስላገኛችሁ የሚቀና፣ እናንተ አድርጋችሁት እሱ ስላላደረገው የሚከፈው የሚያስደብረው በጣም ብዙ ሰው አለና ከእንደዚህ አይነት ጓደኛዎች ከጓደኛሞች ራቁ። በቃ ምንም አይጠቅሟችሁም። የባሰ ነው እናንተን ህይወታችሁን ውጥንቅጥ ውስጥ የሚከቱትና ከእንደዚህ አይነት ጓደኛ ይሰውራችሁ፣ የእውነቴን ይሰውራችሁ።
እኔም ይቆጨኛል። እሱን የጎዳሽበት እያንዳንዱን ያስለቀሽበት ቦታ ይቆጨኛል።
አይመለከትሽም።
ስነ ስርዓትሽን ያዢ።
አይመለከትሽም።
ስነ ስርዓትሽን ያዢ እያልኩሽ ነው።
አይመለከትሽም።
በቃ ነገርኩሽ። ከአሁን በኋላ ከእሱ ጋር ላይሽ አልፈልግም። ከእሱ ጋር ላይሽ አልፈልግም።
ኧረ እባክሽ
ዞር በይ።
አየሽው ግን ሀይሚ በአንቺ ምክንያት እያለች ነው የምታወራ። ይህንን ሁሉ ምክንያት እንድትሰጥሽ የሆንሽው በራስሽ ምክንያት ነው። የምሬን ነው። በቃ በራሳችሁ ምክንያት ነው። ብሩኬም ሀይሚም በራሳችሁ ምክንያት እንደዛ ስንለምናችሁ እኛ comment እናደርጋለን፣ 50 100 comment እናደርጋለን በየቪዲዮአችሁ የመጣን ታረቁ፣ ምንም አይሰራላችሁም፣ እንደዚህ እንደዚህ ትርፉ እንደዚህ ነው። ግን አትሰሙማ። ችግሩ እኮ አትሰሙም ነው። አሁን እኮ የኛ መጽሐፍ እኮ ምንም ጥቅም አልባ ሆነና ማርያምን ግን ብሩኬም ሀይሚም እንትን ማለት አለባችሁ፣ መጸጸት መቻል አለባችሁ። የእውነቴን ነው፣ መጸጸት መቻል አለባችሁ። ሰው በ confidence የእናንተን ድክመት የሚናገር እንደዚህ እንደዚህ አድርገሽዋል እኮ፣ እንደዚህ አድርጎሻል እኮ እያሉ መነገር ራሱ በጣም ውርደት ነው። የምሬን ነው የምነግራችሁ። የእውነት የምሬን ነው የምነግራችሁ፣ ውርደት ነው። በቃ ሌላ ምንም ነገር ሊሆን አይችልም። ምክንያቱም ሌላ ሰው መጥቶ እናንተን ስለ እናንተ ህይወት ሊነግራችሁ አይገባም ነበር። እናንተ ትልልቅ ሰው ናችሁ፣ ህፃናት አይደላችሁም። የምታደርጉትን ነገር ታውቃላችሁ። ስለዚህ ሰው እስከሚነግራችሁ ድረስ እንደዚህ አይነት የተለያዩ ሰዎች መጥተው በህይወታችሁ ቃል እስከሚያወጡ እና እየተናገሯችሁ፣ እየዘለፏችሁ፣ እየሰደቧችሁ እስከሚሄዱ ድረስ አትጠብቁ። የእውነቴን ነው ሀይሚ፣ አትጠብቂ። በቃ ምን ችግር አለው ብትታረቁ? ሴቱ ግን አይነ ወጧል። ቤተሰብ የእውነቴን ነው። እንዲህ የት ያመጣችሁት ድፍረት ነው? እኔ እኮ የማይገባኝ ይሄ ነው። በቃ ሴት ልጅ ከሆናችሁ በቃ ሴት ልጅ ተፈልጋ ነው መገኘት ያለባት። የእውነቴን ነው። እኔ አሁን አልመክርም፣ እውነት ለመናገር ማለት ነው። ወንድ ልጅ ሴት ትጠይቅ ብዬ አልመክርም። ገብቷችኋል? አልመክርም። በቃ ሴት ልጅ ዳ ትጋፋ እንደዚህ እንደዚህ እወዳለሁ አፈቅራለሁ ትበል ብዬ እንትን አልናገርም። ሁሉ አይሆንም፣ ራሱ መሆን የለበትም። ሴቶች ክብር መከበር መቻል አለባችሁ። እናንተን አክብሮ እሱ እግራችሁ ስር ወድቆ ነው መጠየቅ ያለበት እንጂ እናንተ እግሩ ስር ወድቃችሁ አይደለም መጠየቅ ያለባችሁ። የእውነቴን ነው። የእናንተ ያላችሁን ክብር እወቁት። ሀይሚ እቺ ልጅ ትቅርባችሁ፣ ከህይወታችሁ አስወጡ። ሌላ እኔ ምንም ልላችሁ አልችልም። ማየት አስታርቃችኋለች ብዬም አስባለሁም እመኛለሁም። በቀጣይ ቪዲዮ አንቺና ብሩኬ፣ ሀይሚና ብሩኬ ትመጣላችሁ ብዬ አስባለሁ። እኛ የምንፈልገው እሱን ነው። ሌላ ነገር አንፈልግም። ከቻላችሁ እንደዚህ አይነት ሰው ከህይወታችሁ አስወጡ። ሁለተኛ ይቺ ልጅ እንዳታገኟት እንዳታገኟት ሁሉ ማለት ነው። ክብራችሁን የሚቀንሰው እዚች ልጅ ጋር መገናኘት ሲል ክብራችሁን የሚቀንሰውና ባትገናኙ ጥሩ ነው። የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እስካሁን ድረስ ተመልክታችሁ subscribe ካላደረጋችሁ subscribe በማድረግ የዚህ እንቁና ጣፋጭ ቸኮሌት family አባል ይሁኑ። Bye.